سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده وعبد ربه حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه أجمعين. أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. ዛሬ ኢንሻአላህ ያው እንደተለመደው 13ኛውን ሐዲስ አልአርበዒን ነዋዊያ እንቀጥላለን። የዛሬው ሐዲስ እስኪ በመቅራት እንጀምራለን። عن أبي حمزة أنس بن مالك رضي الله عنه خادم رسول الله صلى الله عليه وسلم عن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه. رواه البخاري ومسلم. መጀመሪያ ቃሉን እንተረጉመዋለን፣ ከዛ ወደ ትንታኔ እንገባለን ማለት ነው። ይሄንን ሐዲስ ያወራው አቢ ሐምዛ ተብሎ የሚታወቀው በለቀቡ ማለት ነው። ለቀብ ማለት ቅጽል ስም ነው የሚባለው። በዛ አቢ ሐምዛ ተብሎ የሚታወቀው ሰሃቢ ሲሆን እሱም አነስ ኢብን ማሊክ የሚባል ሰሃቢ፣ እሱም ደግሞ ኻዲም ረሱልላህ የነቢያችን ሰለላሁ ዐለይሂ ወሰለም አገልጋይ፣ ነቢያችንን ሲኻድም የነበረው ሰሃቢ ሲሆን ሐዲሱን ያወራው عن النبي صلى الله عليه وسلم ከነቢያችን ያወራው ሐዲስ ነው። ነቢ ዓለይሂ ሰላቱ ወሰላም አሉ አለ፣ لا يؤمن أحدكم አንዳችሁ አያምንም ወይ ደግሞ አላመንም አሉ። ምን እስኪሆን ድረስ? ሐታ፣ ሐታ ማለት እስከ ማለት ነው። በአረብኛ ጋያ ነው። ምን እስኪሆን ድረስ? ሐታ ዩሒበ እስኪወድ ድረስ፣ ሊአኺህ ለወንድሙ፣ ማ ዩሒቡ ሊነፍሲህ ለራሱ የሚወደውን ለወንድሙ እስከሚወድ ድረስ፣ ያኒ ለራሱ የሚመኘውን ለወንድሙ እስኪመኝ ድረስ። ረዋሁ ልቡኻሪ ወሙስሊም። ወደ ትንታኔው ስንገባ መጀመሪያ ላይ እንደጠቀስኩት ይህንን ሐዲስ ያወራው ታላቁ ሰሃቢ አቢ ሐምዛ ነው። አቢ ሐምዛ አነስ እንደምታውቁት የነቢያችን ሰለላሁ ዐለይሂ ወሰለም አገልጋይ ነው። አነስ ሰሃቢዩን ሚን አልአንሳር ሚን አልኸዝረጅ ሚን በኒ ነጃር፣ ከበኒ ነጃር ከመዲና ሰዎች ከአንሳሮቹ አንዱ ነውና በኒ ነጃር ከሚባል ጎሳ ነው። አነስ የተወለደው ቀብለ ልሂጅራ ቢዐሽረ ሰነዋት አው ቢዐሽረ ስኒን፣ ነቢያችን ሰለላሁ ዐለይሂ ወሰለም ለሂጅራ ወደ መዲና ከመምጣታቸው በፊት 10 ዓመት ሲቀር ነው የተወለደው ማለት ነው። እና አነስ ነቢያችን ጋር ዓለይሂ ሰላቱ ወሰላም መጥቶ ኻዲም ከመሆኑ በፊት የተፈጠረውን ነገር ያወራል ማለት ነው። አነስ የቁል አና ኩንቱ ሰቢያን من صبيان أهل المدينة لما جاء النبي صلى الله عليه وسلم أو هاجر النبي إلى المدينة። ነቢያችን ዓለይሂ ሰላቱ ወሰላም ለሂጅራ ወደ መዲና በመጡበት ሰዓት እኔም ነቢያችንን ለመቀበል ኢስትቅባል ለማድረግ ከወጡት ሕፃናቶችና ከሴቶቹም ከወንዶቹም መሃል ነበርኩኝ አለ።
فما رأيت يوما أحسن من يوم دخل فيه رسول الله صلى الله عليه وسلم። እኔ አለ በሕይወቴ ሁለት ቀን አልረሳም አለ አነስ፣ ሁለት ቀን አልረሳም አለ። እነኚህ ሁለቱ ቀናቶች لما دخل النبي صلى الله عليه وسلم المدينة أضاء منها كل شيء። ነቢያችን ወደ መዲና በገቡበት ቀን፣ ለሂጅራ መጥተው መዲናን ያረፉ ቀን በመዲና ውስጥ ያለ ሁሉ አበራ። ሌላው የሚያስታውሰው ቀን ደግሞ ለማ ማተ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ወደ አኺራ ሲሄዱ ደግሞ አዝለመ ሚንሃ ኩሉ ሸይ፣ በመዲና ሁሉ ያለ ብርሃን የሚባል ወይ ደግሞ የሚበራ ነገር አይታይም፣ ሁሉ ነገር ጨለማ አለ። ታዲያ አነስ የተወለደው ማሊክ ብኒ ደምደም ከሚባል አባት ሲሆን አባቱ በሻም አገር የሞተ ሲሆን እናቱ ግን ማዕሩፈ በእስልምና ትልቅ ቦታ ያላት ሴት ናት። ስሟ ኡሙ ሱለይም ቢንት ሚልሓን ትባላለች። የአነስ ብን ማሊክ እናት ማለት ነው። ኡሙ ሱለይም ቢንት ሚልሓን። እቺ ሴት በእስልምና ታሪክ ወይ ደግሞ ከሙስሊም ሴቶች ትልቅ ታሪክ የሰራች ሴት ናት። እስኪ የኡሙ ሱለይም ባል ታዋቂ ነው። ከባሏ ጋርም ታሪክ አላት። ማን ነው ባሏን የሚያውቀው? የኡሙ ሱለይም ባል ማን ነው? የአነስ አባት ከሞተ በኋላ ያገባችው ሰው ማን ይባላል? የኡሙ ሱለይም እናት ኡሙ ሱለይም ቢንት ሚልሓን ማን ነው ባሏ? እንዲሁም የምታስታውሱ ከሆነ ከዚህ በፊት ተናግሬያለሁ። እኔ እርግጠኛ ነኝ። አንድ ሴት አለች። እቺ ሴት ማህሯን ማለት ነው ልታገባ ፈልጋ ማህሯን ምን ያደረገች ብለናል? እስልምና ያደረገች። ያኒ እሷን ሊያገባት የፈለገ ሰው ከሰለመ ሌላ ማህር እንደማትጠይቅ ወይ ደግሞ እንደማትፈልግ፣ ስለዚህ ማህሯን ሸሃዳ አደረገች። አንድ ሰው እስልምና ውስጥ መግባት ማለት ነው። ይሄ ሰው ማን ነው? ጠይብ፣ ይሄም አልሆን አላችሁ። በሌላ ታሪክ ላስታውሳችሁ። ኡሙ ሱለይም ከዚህ በፊት ታሪኩን ይሄም ተናግሬዋል። ሕፃን ልጇ ሞቶ ቤት ውስጥ እያለ ከባሏ ጋር የተገናኘችና ሰብር ምን ያህል ሰብር እንዳላት የሚያመላክት ያሳየች ሴት ናት። ከዛ ይሄ ነገር ነቢያችን ሰለላሁ ዐለይሂ ወሰለም በጣም ስላስደሰታቸው የእሷ ሰብር ነቢይ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላት። እቺ ሴት ባሏ ማን ነው? አቡ ጠልሓ። አሁን አስታወሳችሁ memory ውን ቀስ በቀስ ማለት ነው። ጠይብ፣ ባሏ አቡ ጠልሓ ነው። ታዲያ ኡሙ ሱለይም ነቢያችን ሰለላሁ ዐለይሂ ወሰለም መዲና በገቡበት ጊዜ ሁሉም ሰዎች ያላቸውን ይለግሳሉ፣ ይሰጣሉ ማለት ነው። ግማሹ ገንዘብ፣ ግማሹ መሬት፣ ግማሹ ከብት፣ ግማሹ ፈረስ፣ ግማሹ ያለውን ሁሉም ይለግሳል፣ ይሰጣል ማለት ነው። መጣችና ወደ ነቢ ዓለይሂ ሰላቱ ወሰላም ያ ነቢይ አላህ፣ እንደምታውቀው እኔ ላንተ የምሰጠው ነገር የለኝም፣ ያለኝ ይሄ ልጄ ነው አነስ። እድሜው በዛን ሰዓት 10 ዓመት ነው፣ ሕፃን ነው፣ ልጅ ነው። ይሄ ልጄን አንተን እንዲኻድምህ እንዲያገለግልህ ልጄን እሰጥሃለሁ ከተቀበልከኝ ብላ አለቻቸው። ፈቀቢለሁ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ልጁን ተቀበሉት፣ የእሷን ሀዲያ ተቀበሉና የእሳቸው ኻድም እንዲሆን አደረጉት ማለት ነው። ስለዚህ ከሰሃቦች ውስጥ ነቢያችን ኺድማ ላይ በጣም ረጅም ጊዜ ያሳለፈው አነስ ብኑ ማሊክ ነው። የቁሉ አነስ ዐን ነፍሲ ኸዲምቱ ረሱለላሂ ሰለላሁ ዐለይሂ ወሰለም 10 ሲኒን፣ ነቢያችንን ለ10 ዓመት አገለገልኩኝ አለ። የሚገርመው 10 ዓመት ማገልገሉ አይደለም፣ ወይ ደግሞ 10 ዓመት ከእሳቸው ጋር መቆየቱ አይደለም። የቁሉ አነስ ማ ረአይቱ አሐደን አሕሰነ ሚን ነቢይ ሰለላሁ ዐለይሂ ወሰለም ኹሉቃ፣ ከነቢይም ዐለይሂ ሰላቱ ወሰላም የሚበልጥ በጸባይ በጥሩ ስነ ምግባር ነቢያችንን የሚመስል አላየውም አለ። ለምን ከተባለ አንድም ቀን 10 ዓመት ሳገለግላቸው አንድም ቀን ማ ቃለ ሊ ሸይአን ለም አፍዐሉህ ሊማ ለም ተፍዐል ወሸይአን ፈዐልቱሁ ሊማ ፈዐልተ፣ አንድም ቀን ታዝዤ ያላደረግኩትን ነገር ይህን ነገር ለምን አላደረክም ብለው ጠይቀውኝ አያውቁም። ያጠፋሁትም ደግሞ ለምን ይሄን አጠፋ ለምን ይሄን አረክ ብሎ አንድ ቀን ጠይቀውኝ አያውቁም አለ። እንዲሁም ከዕለታት አንድ ቀን ለጉዳይ ላኩኝ አለ ነቢ ዓለይሂ ሰላቱ ወሰላም። ለጉዳይ ልከውኝ ልክ ከሳቸው አጠገብ ስወጣ እዛ መዲና መንገድ ላይ ስወጣ ህፃናቶች አገኘው አለ። ምን የሚያደርጉ? የሚጫወቱ ህፃናቶች፣ ልጅ ነው ወጣት የ10 ዓመት ማለት ነው። ህፃናቶቹን ሳይ ተቀላቀልኩኝ አለ። ጨዋታ ጀመረ። ስለዚህ የተላከበት መልእክቱን ረሳው። ነቢ ዓለይሂ ሰላቱ ወሰላም ቢጠብቁት ቢጠብቁት ልጁ አይመጣም። ከዛ እሳቸው ልጁ ምን ሆኖ ነው ብለው የራሳቸውን ጉዳይ ለራሳቸው ለመፈጸም ተነስተው ሲወጡ ህፃናቶች የሚጫወቱ ማለት ነው። አነስየው ከህፃናቶች ጋር ተቀላቅሎ ምን ያደረገ ነው? እየተጫወተ ነው። የቁል ማ ሐሰይቱ ኢላ ረጁላን አላ ረእሲ፣ ጨዋታ ውስጥ ገብቼ እኔ በስሜት በጣም ተመስጬ እያለው የሆነ ከጀርባዬ የሚነካኝ ድምፅ ሰማሁ አለ። ፈኢዛ ሁወ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከዛ በእጃቸው ነኩኝና ሊመ ለም ተዝሀብ ያ ቡነይ አሉኝ አለ። እንዴ ልጄ ወይ ወደ ላኩ ጉዳይ ለምን አልሄድክም ብሎ ሲጠይቁኝ አልአነ አዝሀቡ ያ ረሱለላህ፣ አሁን ሄዳለሁ አሁን ሄዳለሁ አልኳቸው አለ። ፈضሒከ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሳቁና ዝም አሉ አለ። የቁል እኔ አለ በእጄ ሐሪር የሚባል ማለት ነው ማንኛውም ለስላሳ የሚባል ነገር ጨብጫለሁ፣ እንደ ነቢያችን ሰለላሁ ዐለይሂ ወሰለም እጅ የሚለሰልስ አይቼ አላውቅም አለ። ማንኛውም ጥሩ የሚባል ሚስክ ዐንበር የሚባል ጥሩ ሽታ ያላቸውን ነገሮችን አስትቻለሁ። ማ ረአይቱ አሕሰነ ሚን ሪሒ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከነቢያችን ከላይ ላያቸው የሚወጣው ከላባቸው ይሄ ሽታው ምን ያህል እንደሚያስደስት ምን ያህል እንደሚጣፍጥ እንደዛ አይነት ነገር አይቼ አላቅም አለ። ስለሆነም አነስ ከነ አባ ሁረይራ፣ ከነ አብዱላህ ብን ዑመር፣ ከነ አብዱላህ ብን ዓባስ፣ ከነ አብዱላህ ብን መስዑድ እነኛ ትላልቅ ከዑለማ ሰሃቦች ቀጥሎ ብዙ ሐዲስን በማውራት የታወቀ ሰሃባ ነው። ምክንያቱም ሐታ እሱ ሌሎች ሰዎች ያልሰሙትንም ሰምቷል ማለት ነው። ምክንያቱ ምንድነው? ሁሌም ከሳቸው ጋር ስላለ ማለት ነው ይላሉ። ጠቅላላው አነስ ያወራው ሐዲስ 2228 ገደማ ነው ይላል አነስ ብኑ ማሊክ የዘገበው ሐዲስ ማለት ነው። እና አነስ ታሪኩ ብዙ ነው። ያኔ ሰዓት እንዳይገልብን ነቢያችን ሰለላሁ ዐለይሂ ወሰለም ለአነስ ዱዓ አረጉለት። ምን ብለው ዱዓ አረጉለት? ምን ብለው ዱዓ አረጉለት? አላሁመ እግፊር ዘንበ። ተሰወሩ ነቢዩ ሰለላሁ ዐለይሂ ወሰለም በኺድማው በመደሰት ነው ማለት ነው ዱዓ የሚያደርጉለት። አላሁመ እግፊር ዘንበ ወአጢል ዑምራ ወአክሲር ማለሁ ወወለደ፣ ዘንቡን እርቅ እንዲያገኝ እንዲሁም እድሜው ረጅም እንዲሆን እንዲሁም ብዙ ገንዘብ እንዲኖረው ከገንዘብም ቀጥሎ የሚያስፈልገው ልጅ ነውና ብዙ ልጅ አላህ እንዲሰጠው ዱዓ አደረጉለት። ፈካነ አነሱን ሚን አክተር ናሲ ማለን ወካነ አጥወሉ ሰሃበቲ ዑምረን ወካነ አክተሩሁም አውላደን። ታዲያ በዚህ ዱዓ ምክንያት አነስ ከሰሃቦች ሁሉ ዕድሜው በጣም የገፋና ረጅም ዓመት የኖረ እሱ ሲሆን ብዙ ገንዘብ ያለው ሲሆን አነስ እኔ አለ በእጄ የቀበርኳቸው ልጆቼ ወደ 120 ይደርሳሉ አለ። ከብዛት የተነሳ ማለት ነው። ገንዘቤ የት እንዳለ አላቅም አለ ከብዛት። እድሜው መጨረሻ ላይ እንዲሁም ወደ 110 እንደቆየ ነው የሚነገርለት። አልቂብለተይኒ ሁለቱንም ቂብላ የሰገደው ሰሃቢ በደንብ ስሙኝ ይሄን ነገር። ከሰሃቢዎች ውስጥ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
መጨረሻ የሞተው الذي صلى القبلتين፣ መጨረሻ ላይ የሞተው ሰሃቢ እሱ አይደለም፣ ግን ሁለቱንም ቂብላ ከሰገዱት ሰሃቢዎች መጨረሻ ላይ የሞተው አነስ ብኑ ማሊክ ነው። ቂብለተይኒ ወደ ቤተል መቅዲስና ወደ ካዕባ የሰገደው መጨረሻ ላይ የሞተው እሱ ነው። እና እድሜው በጣም ረጅም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ይመክሩት ነበረ። ያ ቡነይ ይሉት ነበር። ያ ኡነይስ፣ ኡነይስ ማለት ምንድነው ታውቃላችሁ? ማቆላመጫ ስም ማለት ነው። ያ ኡነይስ ይሉት ነበር፣ ይመክሩትም ነበር። ብዙ ሐዲሶችን የዘገበው ሰሃቢ ሲሆን እሱ ከዘገባቸው ሐዲስ ውስጥ ነቢይ ሰለላሁ ዐለይሂ ወሰለም እንደዚህ ያሉኛል አንድ ቀን፣ يا بني إن استطعت أن تمسي أو تصبح وليس في قلبك غل على أحد فافعل። ልጄ ሆይ አሉኝ አለ፣ ማታም ይሁን ጠዋት የምታነጋ ወይ ደግሞ የምታመሽም ከሆነ ከቻልክ አሉት፣ በምታነጋና በምታመሽበት ሰዓት በልብህ ውስጥ በማንም ለማንም ምቀኝነት ሳይኖር እንድትውልና እንድታድር ሞክር አሉኝ አለ። ምቀኝነት የሚባል በልብህ እንዳይኖር ማለት ነው። ይሄም የምናወራው ሐዲስ ወይ ደግሞ አሁን ያለንበት ሐዲስ ይህን ይመስላል። ታዲያ አነስ እንዳልኩት የሞተው በሂጅራ 93ኛው ዓመት ነው። የሞተውም በስራ ሀገር ነው። አኺሩ ዑምሩም በስራ ነው የኖረው እና በ93 ሂጅራ ነው የሞተው ማለት ነው። እና አነስ ይሄንን ሐዲስ የዘገበው ከነቢያችን ሰለላሁ ዐለይሂ ወሰለም ሲሆን ነቢያችን እንደዚህ ያለው አለ፣ لا يؤمن أحدكم። አሁን ወደ ሐዲሱ ትንታኔ ገብተናል። لا يؤمن أحدكم፣ አንዳችሁ አያምንም አሉ። አያምንም ማለት እኮ አላመንም ማለት ነው አይደለም? حتى يحب لأخيه፣ ለወንድሙ እስኪወድ ድረስ። በደንብ አድምጡኝ። ብዙ ጊዜ ሐዲስ ስለሰማችሁ፣ ፊቅሂ ስለሰማችሁ፣ ሲራ ስለሰማችሁ እኔ የማወራው ነገር ይከብዳችኋል ብዬ አላስብም። በጣም ሙሂም ነገር ልናገር ነው። الذي هو ብዙ ጊዜ ሰዎች ማለት ነው የሚሳሳቱት ወይ ደግሞ መንገድ የሚለቁት ሐዲስን ባለመረዳት ነው። ይህንን የምለው ይህ ሐዲስ ምንድን ነው የሚለው? አሁን አንድ ሰው አላመነም አሉ፣ ምን እስኪያደርግ ድረስ? ለወንድሙ እስኪወድ ድረስ ለራሱ የሚወደውን። ስለዚህ ማለት ነው፣ ስለዚህ አንድ ሰው ለወንድሙ ለራሱ የሚወደውን ለወንድሙ ካልወደደ ሙስሊም አይደለም ወይ ደግሞ ሙእሚን አይደለም ማለት አይደለም ነው ወይስ አይደለም? ስለዚህ ካፊር ነው። صح አይደለም እንዴ? ካፊር ነው። ሹላ ሐዲሱን የሚለው አላመነም ለወንድሙ እስኪወድ ድረስ ለራሱ የሚወደውን ነገር ይላል። ስለዚህ ሙስሊም አይደለም ማለት ነው። በመጀመሪያ ደረጃ ማወቅ ያለብን ኢማንና እስልምና ይለያያል። ታውቃላችሁ። الإيمان أعلى درجة والإسلام أقل። አንድ ሰው ሙእሚንም ሙስሊም መሆን ይችላል። በደንብ ስሙን። አንድ ሰው ሙእሚንም ሙስሊምም ሊሆን ይችላል። ولكن ليس العكس። ሙስሊም የግድ ሙእሚን መሆን የለበትም። ያኒ ሙስሊም ብቻ ሊሆን ይችላል፣ ሙእሚን ላይሆን ይችላል ማለት ነው። ይሄን የምልበት ምክንያት አለኝ። እነኚህ ሐዲሶች ማለት ነው የመሳሰሉ ይሄንን የሚመስሉና የመሳሰሉ ሐዲሶች አሉ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ የተናገሩት لا يؤمن لم يؤمن من لا يؤمن جاره بوائقه كما قال عليه الصلاة والسلام። ይሄን የሚመስል ሐዲስ። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም لا يزني الزاني وهو يزني وهو مؤمن ولا يسرق السارق وهو يسرق وهو مؤمن የሚል ሐዲስ አለ። አንድ ሰው ዚና ሲሰራ፣ ዚና ከሰራ ኢማን እያለው አይሰራም አሉ። ሲሰርቅ ኢማን እያለው አይሰርቅም ማለት ነው። ስለዚህ የሰረቀ ካፊር ነው ማለት ነው። ዚና የሰራ ካፊር ነው ማለት ነው።
ስለዚህ እነኚህ ሐዲሶች ሰው በሶስት ነው የተካፈሉት። ይህንን የመሳሰሉ ዛሂር ነስ የሚባለውን በማየት ሰው በሶስት ተከፋፈሉ። አህሉ ሱነቲ ወልጀማዓ ሰለፎች ማለት ነው። አህሉ ሰለፍ የሚባሉ ሰለፍን የሚከተሉ ሰዎች ሐዲስን ዛሂሩን ብቻ አይደለም የሚወስዱት፣ ደሊል ካለው ታዊል ይደረጋል። ታዊል ማለት ማዕናውን ትርጉሙን ውስጡ ይታይና ከውስጡ ጋር ይሄዳሉ፣ ከማዕናው ጋር ይሄዳሉ፣ ከትርጉሙ ጋር ማለት ነው። ሌሎች አልኸዋሪጅ የሚባሉና አልሙርጂዓ የሚባሉ ሰዎች ሁለት አይነት መንገድ ነው የያዙት። አልኸዋሪጅ የሚባሉት ማንኛውም በቁርአንና በሐዲስ የመጣውን ዛሂር ብቻ ነው የምናየው ይላሉ። ስለሆነም ኸዋሪጃ ምን ይላሉ? ማንኛውም አለዚ ኢርተከበ አልከባኢረ ፈሁወ ካፊሩን ይላሉ። ማንኛውም ሰው ከባኢረ ዙኑብ የሚባሉ ወንጀሎች፣ ትላልቅ ወንጀሎች አሉ፣ እንደ ዚና፣ እንደ ሰሪቃ የመሳሰሉ፣ ሰው መግደል መሳሰሉ፣ እነኚህ ሰዎች እነኚህ ነገሮች በእነሱ አመለካከት ይሄን የሚያደርግ ሰው كافر مرتد عن الإسلام፣ እስልምና የለውም ይላሉ። ሙርጂዓዎች ደግሞ የዚህ ተቃራኒ ናቸው። እነሱ ደግሞ የሚያከፍር ነገር የለም ይላሉ። ሐታ ኩፍር የሚያስደርግ ነገር እንኳን ቢሰራ አንድ ሰው ላኢላሃ ኢለላህ ካለ ኢማኑን የሚያጎድፍ ነገር አይኖርም። እንዲሁም ይላሉ አንድ ሰው ላኢላሃ ኢለላህ ካለ ይላሉ አንድ ሰው ላኢላሃ ኢለላህ ካለ ከአቡበክርና ከዑመር ጋር አንድ አይነት ነው ይላሉ። ምንም ልዩነት የለውም። እነኚህ የሚሰሩ ወንጀሎች የሚባሉ ወንጀሎች ላኢላሃ ኢለላህ ታራግፋለች ይላሉ። እኛ ግን ላ አህሉ ሱነቲ ወልጀማዓ ይህንን አይሉትም። እነሱ መሀል ላይ ነው የሚቆሙት ማለት ነው። እንዳልኩት ተአዊሉ የሚቀበል ቦታ ላይ ተአዊል ይደረጋል ማለት ነው። ስለዚህ ላ ዩእሚኑ አሐዱኩም ባልንበት ቦታ ማለት ነው አንድ ሰው አያምንም ማለት እስልምና የለውም ማለት አይደለም። ላ ዩእሚኑ ኢማናን ካሚለን ማለት ነው። ካሚል የሆነ ሙሉ የሆነ ኢማን የለውም ማለት ነው። ከሁለቱ አንዱ ነው የሚሆነው። ወይ ሙእሚን ሆኖ ኢማኑ የቀነሰ ይሆናል፣ ወይ ደግሞ ኢማኑ ሙሉ አይደለም፣ ወይ ደግሞ ሙእሚን አይደለም ሙስሊም ይሆናል ማለት ነው። ስለዚህ ይሄ ሰው ከእስልምና ዳይራ አይወጣም ማለት ነው። ሰዎች ብዙ ጊዜ ሰውን ለማክፈር የሚሮጡ ሰዎች ማለት ነው እንደዚህ እነኛ ነገሮችን እየያዙ ነው፣ ወይ ደግሞ እየሰሙ ነው፣ ወይ ደግሞ እየቀሩ ነው። ሰውን ማክፈር ግን ከእስልምና ሰውን ማውጣት ቀላል ነገር አይደለም። ደሊል ይፈልጋል አንድ ሰው ካፊር ለማለት። እኔ የሚገርመኝ አንዳንድ ሰዎች አንድን ሰው ካፊር ነው፣ ሙናፊቅ ነው፣ ፋሲቅ ነው ለማለት ይቸኩላሉ። ቢማአኑ ካፊር ነው በማለት የምንጠቀመው ነገር የለም። ይሄን ስለ እኔ ካፊር ነው ማለት ሙስሊምን ማለት ነው። ሙስሊምን ማለት ነው። የሁዳ፣ ወሰንይን፣ ነሳራ እነኚህ የታወቁ ናቸው። እነሱ ራሳቸውን ካፊሮች ስለሚሉ ምንም ክርክርም ጭቅጭቅም የለውም። ግን ሙስሊምን ማለት ነው ነገሩ ከባድ ነው። ነቢ ዓለይሂ ሰላቱ ወሰላም ለወንድሙ ያ ካፊር ያለ ላ የኽሩጁ አን አሐድ አልአምረይን፣ ከሁለት አይወጣም አሉ፣ ከሁለት ነገር አይወጣም አሉ። ኢማ መን ቃለ ሊአኺህ ፈአንተ ካፊር ፈቀድ ባአ ቢሃ አሐዱሁማ፣ ለወንድሙ አንተ ካፊር ነህ ካለው ከሁለቱ አንዱ ኩፍር ይገባዋል አሉ። ያ የተባለው ካፊር ነህ የተባለው ወይ ካፊር መሆኑ ነው። ያኔ ባለው ሰውዬ ላይ ምንም ዘንብ አይኖረውም። ላኪን የተባለው ሰው ካፊር ካልሆነ ኩፍር የሚመለሰው ወደ ማን ነው? ወደ ማን ነው የሚመለሰው? ወደ ራሱ ይመለሳል። ስለዚህ ምንድን ነው የሚሆነው? 50-50፣ 50% ነው የሚሆነው ማለት ነው። ያኒ ሙኻጠራ፣ አንድ ሰው ካፊር ለማለት ግማሹን ጠረፉን ጫፉን ይዞታል ማለት ነው። ለምን አስፈለገ? እንዲሁም በዚህ ላይ የሚረተቡ ነገሮች አሉ። ምንድን ነው የሚረተቡ ነገሮች ላይ አንድ ሰው ሙስሊም ካልሆነ ካፊር ነው የሚሆነው አይደለም? ካፊር ከሆነ ለካፊር ምንድን ነው የሚገባው?
ምንድን ነው የሚገባው ለካፊር? ደሙን ማፍሰስ፣ ንብረቱን መውሰድ። يعني إذا كان كافر፣ يعني አንድ ሰው ካፊር ከሆነ حلال الدم والمال አይደለም እንዴ? يعني ካፊር ስላችሁ يعني ከሙስሊሞች ጋር የሚዋጉ ካፊሮች ማለት ነው። ማንኛውም የሙስሊም ጠላት የሆነ ካፊር ደሙ ሐላል ነው፣ ገንዘቡም ሐላል ነው ለሙስሊሞቹ። طبعا ጦርነት ላይ አብረው ያሉትን ማለት ነው። ስለዚህ አንድን ሙስሊም ካፊር ነው ካልነው ምንድነው ከኋላ የሚከተለው? ከኋላ የሚከተለው እነኚህ ነገሮች ናቸው። ደሙና ገንዘቡ ሐላል ነው። ለዚህም ነው አንዳንድ ኸዋሪጃ የሚባሉ ሰዎች ሙስሊሞች ላይ ትኩረት አድርገው ሙስሊሞችን የሚጨፈጭፉት ማለት ነው። ደዋዒሽ ወይ ደግሞ ሌሎች ሌሎች ኢርሃብ የሚባሉ ሰዎች ሙስሊሞቹን የሚጨፈጭፉበት ምክንያት እንደኚህ እነኚህ አይነት መስረጃዎችን እየያዙ ነው። ይሄንን ያላደረገ ካፊር ነው። ይሄንን ያላደረገ ሙሚን አይደለም። ይሄን ያደረገ ለምሳሌ ነቢያችን صلى الله عليه وسلم ليس منا ይላሉ። ለምሳሌ ማለት ليس منا من لم يعرف شرف كبيرنا ويرحم صغيرنا። አንድ ሰው የታላቁን ክብር ያላወቀ፣ ለሕፃናቶቹ ራህመት ያላደረገ ምንድን ነው አሉ? ከኛ አይደለም አሉ። ስለዚህ ከኛ አይደለም ማለት ከእስልምና ወጣ ማለት ነው? ላ፣ ኢማኑ ሙሉ አይደለም፣ ነቅስ አለበት ማለት ነው። የተፈለገው ምንድን ነው? አልወዒድ፣ ይህንን ነገር ማድረግ ምን ያህል ከባድ እንደሆነ ለማመላከት ነው፣ ለማሳየት ነው፣ ለማስደንገጥ ነው እንጂ አንድ ሰው ይህንን ባለማድረጉ ከፈረ ለማለት አይደለም። እንዴት ነው እናንተ አህል ሱና የምትባሉ ሰዎች ብዙ ጊዜ ታዊል አትቀበሉም? ታዊል ሲባል አይ ታዊል የለውም ትላላችሁ ብሎ አንድ ሰው ጥያቄ ቢያቀርብ ታዊል የምንቀበለው ደሊል ያለውን ነገር ነው። ደሊል የሌለውን ነገር ታዊል አንቀበልም ነው። ለምሳሌ ማለት ነው አላህ በቁርአን ምንድን ነው የሚለው? يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم። ምንድን ነው የሚለው ቁርአን ዛሂሩ ማለት ነው። እናንተ በአላህ ያመናችሁ ሆይ ለሰላት ከቆማችሁ እጃችሁና እግራችሁን ታጠባለ የሚለው ምን ማለት ነው? ዛሂሩ ላ ያኒ ሰላት እየሰገድክ ታጠብ ነው አለ። ኢዛ ቁምቱም ኢላ ሰላ፣ እኔ ዛሂሩ ነው የማወራው። ኢዛ ቁምቱም ኢላ ሰላ፣ ለሰላት ከቆማችሁ፣ ለሰላት ከቆማችሁ ነው የሚለው። ሳትቆሙ አይደለም፣ ሳትቆሙ አይደለም። ለሰላት ከቆምኩ በኋላ ነው የምታደርገው። ዛሂሩ የሚለው ሰላት ውስጥ እያለ ታጠብ ነው። ስለዚህ ኢዛ አረድቱም አልቅያመ ሊሰላ ነው ትርጉሙ ማለት ነው። ታዊል የግድ ነው። አንድ ሰው ቆሞ ይታጠብ እጁን ምናምን አይባልም፣ አቅል አይቀበለውም። ስለዚህ ኢዛ ቁምቱም ኢዛ አረድቱም አን ተቁሙ። ሌላው ይህንን የሚመስሉ ሌሎች የቁርአን ለምሳሌ ቁርአን ፈኢዛ ቀረአተ አልቁርአና ፈስተዒዝ ቢላሂ ሚነ ሸይጣን ረጂም፣ ቁርአንን ከቀራ ኢስቲዓዛ አድርግ ያለ የሆነ ቁርአን አያ ዛሂሩ ምንድን ነው? ወኢዛ ላ ከመቅራት በፊት የሚል የለም የእኽቲ የለም የሚለው የቀራችሁ ቁርአን የቀራችሁ እንደሆነ ፈስተዒዙ ቢላህ። ስለዚህ وإذا قيل لهم تعالوا إلى ما أنزل الله وإلى الرسول قالوا حسبنا ما وجدنا عليه آباؤنا የሚለውን እየቀራው أعوذ بالله من الشيطان الرجيم ማለት አለብኝ ማለት ነው። ላ ተአዊል ይፈልጋል ማለት ነው። ተአዊል ይፈልጋል። ኢዛ ቀረአቱም ማለት ኢዛ አረድቱም ልቂራአ፣ ቁርአንን ለመቅራት ለመጀመር ስትዘጋጁ መጀመሪያ ምንድን ነው የምታደርጉት? ኢስቲዓዛ ታደርጋላችሁ ማለት። ስለዚህ ታዊል አስፈላጊ ነው ማለት ነው። እነኚህ የመሳሰሉት የተናገርኳቸው ሀዲሶች ሁሉም ምን ይፈልጋሉ ማለት ነው? ታዊል ይፈልጋሉ። ስለሆነም ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሀዲስ የገለጹት ምንድን ነው? አንድ ሰው ኢማኑ ሙሉ የሚሆነው አመነ ሙእሚን ነው የሚባለው ይሄ ሲፋ ሲኖረው ነው አሉ። የምን ሲፋ ነው? ሲፈቱል ሑብ፣ የፍቅር። ተሰወሩ እስልምና ሰዎች ወይ ደግሞ የእስልምና ጠላቶች ማለት ነው። እስልምናን ሲገልጹ በምንድን ነው የሚገልጹት? በጥላቻ፣ በጎራዴ፣ በግድያ፣ በጥፋት ነው አይደለም? በአሸባሪነት ላ።
ብዙ ጊዜ ወደ እስልምና ስትመጡ ስለ ፍቅር ያወራል። አንድ ሰው መጀመሪያ ፍቅር ሊኖረው ይገባል፣ ኢማኑ ሙሉ ሊባል ማለት ነው። ምንድን ነው ፍቅሩ ማለት ነው? አንድ ሰው ኢማኑ ሙሉ ሊባል ለአኺራ ወንድሙ ለራሱ የሚመኘውን መመኘት አለበት ማለት ነው። ምሳሌ አቀርባለሁ፣ ምሳሌ በደንብ እንዲገባ ማለት ነው። ሁለት ሰዎች ወንዶች ወይ ደግሞ ሴቶች ስራ ይፈልጋሉ፣ CV ይበትናሉ፣ ከአንድ company ይጠራሉ። ማንም ይጠራው? ሁለቱም አንድ ጊዜ ይጠራሉ። Company ው ሲጠራቸው ለ interview ይጠራሉ ማለት ነው። በሚጠሩበት ሰዓት طبعا የሚመጣው ሰው ወይ ደግሞ የሚመጣው ልጅ ወይ ደግሞ የምትመጣው እህት ይሄንን ስራ ለመግባት ትጓጓለች አይደለም? ደሞዙ 10,000 ድርሃም ሊባል ይችላል፣ 5,000 ሊሆን ይችላል። المهم ስራውን ትፈልገዋለች። ብትቀጠር ምን ትመኛለች? ትመኛለች ወይ ደግሞ ይመኛል፣ ይፈልገዋል ማለት ነው። ስለዚህ ያ ኢማን የሚባለው አንተ ይሄንን ስትመኝ ያንተ ወንድም ካንተ ጋር ለወዚፋ ለመቀጠር በሚመጣበት ሰዓት ለራስ የምትመኘውን እኔም እንዳገኘሁት እሱም ቢያገኝ ወይ ደግሞ እሷም ብታገኝ ብለህ ማሰቡ ነው። ተግባባን? ከዛ የሚበልጣል ኢታር የሚባል፣ አቦ እኔ ባጣም እሱ ባገኝ፣ እሱ ባገኘ፣ እኔ ባጣ እንኳን እሱ ባገኘ የሚል ከሆነ ይሄ ኢታር ويؤثرون على أنفسهم ራሳቸውን አስበልጠው ወንድሞቻቸውን ይወዳሉ ማለት ነው። የዚህ ተቃራኒስ መጣ ደግሞ ይሄ ወይ ደግሞ መጣች። አሁን እኮ እሱን ከወሰዱት እኔን አይወስዱኝም፣ ወይ ደግሞ እሱን ከተቀበሉት እኔን አይቀበሉኝም። ምን አይነቱ ነው? በቆራኛ ያዋል ማለት ነው። ወይ ደግሞ እንዳያገኝ በውስጡ ያስበዋል። ይሄ ምንድን ነው የሚባለው? ቅድም አነስ ብኑ ማሊክ የተናገሩት ሙእሚኖች ሲፋቸው ምንድን ነው? الذين يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا ለማንኛውም للذين آمنوا ላመኑት ለሙስሊሞች ለሁሉም በልባቸው ምንም አይነት ምቀኝነት የላቸውም ማለት። ስለዚህ ይሄኛው አሁን የተባለው እዚህ ደረጃ ላይ ለመድረስ የግድ እነኚህን ነገሮችን ማድረግ አስፈላጊ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በሰማነው የምንጠቀም ያድርገን። ይሄንን አይነት ሲፋ ያላቸውን አላህ ያድርገን። ነስአሉ ላህ ስብሓነሁ ወተዓላ አን የንፈዐና ቢማ ሰሚዕና ونسأله سبحانه وتعالى أن يغفر لنا ولإخواننا الذين سبقونا بالإيمان وأن لا يجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. آمين ማለት ከበዳችሁ። اللهم يا حي يا قيوم برحمتك نستغيث ومن عذابك نستجير، أصلح شأننا كله ولا تكلنا إلى أنفسنا طرفة عين ولا أقل من ذلك. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم تقبل منا صيامنا، اللهم تقبل منا صيامنا، اللهم تقبل منا صيامنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنا نسألك الهدى والتقى والعفاف والغنى يا أرحم الراحمين. اللهم آمنا في أوطاننا ووفق اللهم ولاة أمور المسلمين جميعا لما تحبه وترضى. اللهم ارزقهم البطانة الصالحة التي تدلهم على الخير وتعينهم عليه يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. والسلام عليكم ورحمة الله.